አለኝ ወዳጅ ከሩቅ አገር የሚመጣ በታላቅ ክብር፣ የኔ ሙሽራ ጌታ ኢየሱስ፣ የምንጠብቀው የድል ንጉሥ። ከ3 አስርት ዓመታት በፊት በመካኒሳ መካነ ኢየሱስ መዘምራን የሙሽራውን ኢየሱስና የሙሽሪት ቤተ ክርስቲያንን የጋብቻቸውን የጥምረት ቀን በሚያስናፍቅ መልኩ የዘመሩት ነበር። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። የምጽአቱ አዋጅ ነጋሪ የዚህ ሳምንት የማንቂያ መረጃ ሰዓታችን ደርሷል። መራራ ሕይወት በጣፋጭ ሲተካ፣ መልክ ያልነበረው መልክ ሲኖረው፣ ተቅበዝባዥ የነበረው ስክን ሲል፣ ምስጋና እንደ ሰማይ ርቆት የነበረው ነፍሱ ጮቤ ስትረግጥ፣ ድቅድቅ የሚዳሰስ የጨለማን ሕይወት ብርሃን ድምቅ ሲያደርገው፣ አመፅ በጽድቅ ሲተካ፣ የቁጣ ልጅነትን የእግዚአብሔር ልጅነት ሲወርሰው፣ መርገምን በረከት ሲዋጀው፣ ሰይጣንን ሰው ሲደነብርለት እንደ ብናኝ አፈር እንኳን እንዳይቆጠር ያስደረገ ከፍተኛ ባለስልጣንና ሹመኛ መሆን በክርስቶስ በማመናችን እድል ፈንታችን ከሆነ፣ አዲስ ሰው መሆንንም የእናንተ ነው ከተባልን እና ከዚህ በላይ ምን እንሆን? ይሄ ድንቅ ሙሽራ ሊወስደን እየገሰገሰ እየመጣ ነውና ቤታችንን የሰርግ ቤት ድባብ እንዲሞላው፣ ልብሳችንን ቀየርየር እንድናደርግ፣ ዘይታችንንም ሞላ ሞላ እንድናደርግ፣ የንጥቀቱን ቀን ሲጠብቁ የነበሩ ወደ ሰማያዊው ሰርግ በቅጽበት ዓይን ሲሄዱና ዝንጉዎችና ለንስሐ አሻፈረኝ ያሉት ግን በቁጭት ከንፈራቸውን እየነከሱና ግድግዳ እየደበደቡ እንዳይጸጸቱ፣ ዲያብሎስም በግልጽ እየረገጣቸው እንዳይኖሩ ብለን ንቁ ተዘጋጁም በማለት መጮህ ጀምረናል። በዓለማችን ላይ የሚከሰቱትን ለምልክትነት የሚመጥኑትን እየነቀስን እያጋራናችሁ ነው። ዛሬም ይኖረናል። እንንቃ፣ እናነቃቃ። ወሬዎቹን ወደ እናንተ አድራሹ ብስራት ታደሰ ነኝ። ወደ ቀዳሚው እናምራና ፊተኞች ኋለኞች ሁኑ ሳይባሉ በገዛ እጃቸው ያከበራቸውን ወንጌልን እንካ ጀርባዬን ብለውታል። እንዴት ሆኖ ስንል ፍራንክሊን ግራሃም ለወንጌል ጉዞ ወደ እንግሊዝ በማቅናት ሰብኬ አሜን ይጠብቀኛል ሲሉ ምላሹ ሌላ ሆኖባቸዋል። እናየዋለን።
But the Bible says that God so loved the world that he gave his only begotten Son.
ወንጌላዊ ፍራንክሊን ግራሃም በዩናይትድ ኪንግደም የወንጌል ስርጭት ለማድረግ ቅድመ ሁኔታዎችን በሚያደርጉበት ጊዜ ባላቸው የጽድቅ አቋም ከተመሳሳይ ጾታ አራማጆች ከፍተኛ ተቃውሞን በማስተናገድ ላይ ናቸው።
God sent Jesus
በተለይም ድንግጥና ስቅቅ ያስደረገው በሊቨርፑል ከተማ ከንቲባ የደረሰባቸው ተቃውሞ ብዙዎችን እያነጋገረ ይገኛል።
To save us.
ግራሃም የጥላቻ ሰባኪ ነው በሚል ከንቲባው በከተማዋ በየአውቶቡሱ በየቢልቦርዱ ማስታወቂያ እንዳይነገር የወንጌል እንቅፋት በመሆን የበኩላቸውን ሚና እየተጫወቱ ይገኛል።
Should not perish, but should
አያት ቅድመ አያቶቻቸው ግን ለወንጌል እውነት በራቸውን ክፍት አድርገውት ነበር። ምንጫችን CBN News ነው። ካንተ ወዴት እንሄዳለን ብለውት የነበረው ዛሬ አታስፈልገንም ብለውታል። ነውር ማድረጋችን ነው ብለው ሲሞግቱ ትንሽም ሀፍረት አልተጠጋቸውም። ያከበሩትን ሊያከብር የናቁትም ሊናቁ እንደተጻፈው ይሆናል። ዋጋ ስለከፈሉትና መስዋዕት ስለሆኑት አባቶቻቸው ሲል ምሕረቱን እንዲያበዛላቸው ጸሎታችን ነው። ቀጣይ መረጃችን የዩክሬን ወንጌላውያን ኅብረት ቅሬታን ይመለከታል። እንዲህ ይዳሰሳል። የዩክሬን ወንጌላውያን ኅብረት የሩሲያ አቻውን እየወቀሰ ይገኛል። ምክንያቱ ደግሞ ጠንከር ያለ ወቀሳ አላቀረበም በማለት ነው። ከዚህ በፊት የሩሲያ ወንጌላውያን ኅብረት ይቅርታን ጠየቀ የሚል ዘገባ መስራታችን የሚታወስ ሲሆን፣ ይሁን እንጂ ይህ ብቻ በቂ አይደለም በሚል ከፍተኛ የሆነ ቅሬታን የዩክሬኑ ኅብረት አሳይቷል። በተጨማሪም ሩሲያ ውስጥ አብዛኞቹ የክርስቲያን መሪዎች ጦርነቱን በመቃወም በአብያተ ክርስቲያናት ውስጥ ሰላም ለማግኘት እየጸለዩ ሲሆን፣ የተወሰኑት በይፋ አቋማቸውን እያሳዩ ናቸው። ይሁን እንጂ በብዙ አሳሪ ሕግ ጥላ ስር ቢሆኑም በጣም አስፈላጊው ነገር በዩክሬንና በሩሲያ ውስጥ የአማኞች አንድነት ነው። ይህ ታዲያ የመንፈስ አንድነትን በመፍጠር ቢያንስ የሰብአዊ ቀውሱ እንዲቀንስ ከፍተኛ አስተዋጽኦ ያበረክታል። በእርግጥ ትንቢቶቹ ይፈጸሙ ዘንድ የክፋቱ ጥግ እየጨመረ ይሄዳል እንጂ አይቀንስም። እንደ ክርስቲያኖች ሁልጊዜ ከክፉ ጋር መቆም የለብንም። ትግላችን ከስጋና ከደም ጋር ሳይሆን በመንፈሳዊ ዓለም ጉዳይ ላይ መሆኑን ማስታወሱ በጣም አስፈላጊ ነው የሚል ሐሳባቸውን ሰንዝረዋል። ምንጩ Christian News ነው።
የምትከታተሉት የምፅዓቱ አዋጅ ነጋሪ የማንቂያና የሰርግ ማሰናጃ መልእክታችንን ነው። ወደ ቀጣዩ መረጃ ስንሻገር የመቀጫው ቀኑ የደረሰበት ዲያብሎስ እንደ ሸንኮራ አኝኮ ሊተፋቸው እነ New World Order ኦችን ጥድፍድፍ አድርጓቸዋልና ደርሶ አዛኝ መሳይ አይዟችሁ፣ እኔ ያለሁላችሁ፣ ሁሉን ሰላም አድርገዋለሁ፣ ብቻ የእግዚአብሔርነቴ ቀን ይድረስ እንጂ ሐሳባችሁን በእኔ ላይ ጣሉት ብሎ ማታለሉን ቀጥሎበታል። እኛም ሰሞኑን ዓለምን እያነጋገረ ያለውን ክንውን እናውጋችሁ።
Are we ready for a new world order? We are certainly living in a unique age of uncertainty and volatility in global affairs.
ከዚህ በፊት በተደጋጋሚ የዘገብነው ሲሆን ዛሬም ይህ ጉዳይ ከምንጊዜውም በላይ እየተጠናከረ ይገኛል። ጉዳዩ የአዲሱ ትውልድ እንቅስቃሴ የወለደው አዲሱ የዓለም ስርዓት New World Order በመባል ስለሚታወቀው ነው። በተለይም ደግሞ ዓለም አቀፋዊ ቀውስን ተንተርሶ ተጽዕኖ ለመፍጠር በከፍተኛ ደረጃ እየተንቀሳቀሰ ይገኛል። የኮቪድ ወረርሽኝን፣ የዩክሬንና ሩሲያ ጦርነትን በማጣቀስ እንዲሁም የዓለም የአየር ጠባይ ቀውስን በማስታከክ አዲስ የዓለም ስርዓት ካልመጣ ዓለማችን ትጠፋለች በሚል አሜሪካንን ፊት አውራሪ በማድረግ ወደፊት እየገፋ ይገኛል። ይህ ነገር ታዲያ ወዴት ወዴት እየሄደ ነው ያሰኛል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን ዓለማችን ከምንጊዜውም በላይ ጨለማ ተጋርጦባታል ብለው የተናገሩት ሰሞኑን በኢንዶ ፓሲፊክ ኳድ የመሪዎች ስብሰባ ላይ ነው።
We're navigating a dark hour in our shared history.
በሩሲያ ዩክሬን ጦርነት ሳቢያ ዓለማችን ታይቶ የማይታወቅ የረሃብና የሰብአዊ ቀውስ ውስጥ እየገባች ትገኛለችም ብለዋል። ታዲያ መፍትሄው አሜሪካ የምትመራው አዲስ የሆነ የዓለም ስርዓት መገንባት አለበት በማለት አጽንኦት ሰጥተው ተናግረዋል። ሌላው አስደንጋጭና አሳሳቢ ጉዳይ አዲስ የሆነ ወረርሽኝ ሰሞኑን መከሰቱ ነው። በምዕራብ አፍሪካና በከፊል አውሮፓ ታይቷል ተብሏል። ታዲያ በዚህ ሰበብ የዓለም የጤና ድርጅት አገራትን በመሰብሰብ አስገዳጅ የሆነ ዓለም አቀፍ ሕግ ሊያወጣ መሆኑም ተሰምቷል። የማታ ማታ ይህ ሕግ ወዴት ሊያመራ እንደሆነ የነገረ ፍጽምት ሊቃውንቶች ከወዲሁ እየተነበዩ ይገኛል። ይህ አስገዳጅና አሳሪ ሕግ ለአውሬው መንገድ ጠራጊ እንደሆነም ይናገራሉ። በዚህ ጉዳይ ላይ በሚቀጥለው ሳምንት እንግዳ ይዘን እንደምንመጣ ከወዲሁ እንጠቁማለን። ምንጩ Bible Flock Box ከተባለ ድረገጽና ከ Fox News ነው። ይችን ዓለም እኔ ብመራት ኖሮ መች እንዲህ ቀውጢ ትሆን ነበር ብሎ የሰላም አለቃነትን የተመኘውና ሁልጊዜም እግዚአብሔርን ለመሆን ለሚጋደልለት አእምሮቱ አሁንም እንዲህ ቢያስናፍቀውም ለተቀማጭ ሰማይ ቅርብ ነው እንደተባለው ነው። አጥማጆች ጥልቅ ጉድጓድ ይቆፍሩና ውሃ ይሞሉበታል፣ በላዩም ገለባ ይነሰንሱበታል። መሬት የመሰለው አውሬም ሜዳ መስሎት ረግጬው አልፋለሁ ሲል ማይወጣበት ውስጥ ንክር ይላል፣ ያልቅለታል። እንዲሁ ነው ሰላም አመጣለሁ ባዩ። ሚጎዘጉዘው ከላይ ነው። ዓለምን ሁሉ እርገጪው ሰላም ነው፣ አስተማማኝ ነው ብሎ ካስረገጠ በኋላ ለአንድ ሰው የሚያዝንበት ማንነት ስለሌለው በጭካኔው ወደ ሲኦል መንዳት ብቻ ነው። ትውልድ ሆይ ከቁጣው ይልቅ በምሕረቱ ባለጠጋ ወደ ሆነው ክርስቶስ ኑ አምልጡ። ጩኸታችን የሆነው ለዚህ ነው። ከአፍታ ቆይታ በኋላ እንገናኛለን። ተመልሰን መጥተናል። ክቡራን የምፅዓቱ አዋጅ ነጋሪ ተመልካቾቻችንና አድማጮቻችን መንቃት አለብን፣ ማነቃቃትም። ወደ ቀጣይ መረጃ ሳሻግራችሁ ከግብረ ሰዶማውያን መንደር ሌላ ድፍረት እየተደፈረ ነው። ምንድን ነው ካሉ የሚስማማቸውን የራሳቸውን መጽሐፍ ቅዱስ ስለ ማሳተማቸው ይሆናል። እንደዚህ ይታያል።
Here you have the eternal Word of God here. And here you have what they call the Queen James Bible.
መቼም በዚህ ዘመን ዲያብሎስ ብዙዎችን ወደ ሲኦል እየነዳ እንደሆነ ይታወቃል። በአንጻሩም የእርሱን ሥራ እያጋለጡና ሕዝብን እያነቁ ያሉ አገልጋዮችም እየበዙ ነው።
ከእነዚህም ውስጥ በአሜሪካ በፊላዴልፊያ ፔንሲልቬንያ የሚኖሩ Apostle ጂኖ ጂኒኒክስ አንዱ ናቸው። እኚህ ግለሰብ በተለይ ስለ ግብረ ሰዶማውያን መጽሐፍ ቅዱሳችን የሚለውን ቃል በመጥቀስ በእግዚአብሔር መንፈስ በመመራት ብዙዎችን ነፃ እያወጡ ይገኛሉ። ሰሞኑን በተለቀቀው ቪዲዮአቸውም ሲናገሩ መቼም ሰይጣን አንድ ነገር ሲጭር መልካም እንደሆነ በማስመሰል የእግዚአብሔርም ድጋፍ እንዳለበት በማጭበርበር ብዙዎች እንዲያምኑትና እንዲከተሉት እንደሚያደርግ ካሁን በፊት ማለትም ከ10 ዓመታት በፊት ግብረ ሰዶማውያን የራሳቸውን መጽሐፍ መጽሐፍ ቅዱስ ነው ብለው እንደሚነሱ የተናገሩትን ትንቢታዊ ቃል ያስታውሳሉ። ታዲያ የተናገሩት ተፈጽሞ ግብረ ሰዶማውያን Queen James Bible የሚል መጽሐፍ በ2012 ለሽያጭ አቅርበዋል። በዚህ ቪዲዮም Apostle ጂኒክስ ከእውነተኛው መጽሐፍ ቅዱስ አንዳንድ ጥቅሶችን በመጥቀስ ከዚህ መጽሐፍ ጋር እያነጻጸሩ ውሸቱን ያጋልጣሉ።
All right. I just want, and they actually have in here what verses where they changed words. All right. Give me Leviticus 18:22.
In Leviticus chapter 18 and verse 22. Thou shalt not lie with mankind as with womankind. It is abomination.
ከተቀየሩት የመጽሐፍ ቅዱስ ጥቅሶች መካከል ዘሌዋውያን 18:22፣ ዘሌዋውያን 20:13፣ ሮሜ 1:26 እና 27 እንዲሁም ሌሎች ክፍሎችም ይገኙበታል። ምንጩ CBN News ነው። የዘገበችልን ፀሐይ መኮንን ነች። ሰሞኑን በዓለማችን ላይ የተከሰቱትን ምልክቶች ስናሳያችሁ የእንፋሎት ዕድሜ ያለው ሰው መቼ ምን እንደሚሆንና ምን እንደሚመጣበት አያውቅምና ሁሌ ዝግጁ እንድንሆን እንዲሁም የተመካንበት ሁሉ በደቂቃ ጥንቅቅ እንደሚል፣ ስለዚህ ወደ አስተማማኙ ጌታ መምጣት ምንኛ ማስተዋል እንደሆነ ለማስገንዘብም ጭምር ነው። አይተነው እንመለሳለን።
ከዳንኩ ይበቃኛል። ና ና ና ና። ሽልማቷን አንዴ ልንገራችሁ፣ ስሙኝ አንዴ። ደስታ አክሊል ስለ ኢየሱስ ለመሰከሩ፣ በኢየሱስ ላላፈሩ የደስታ አክሊል። ወንጌል ሳታፍሩ የመሰከራችሁ፣ በኢየሱስ ያላፈራችሁ የደስታ አክሊል ይጠብቃችኋል። ከሽልማት ጋር ትገባላችሁ። እንዳታፍሩ፣ ስለ ኢየሱስ ለመናገር እንዳታፍሩ። ሽልማት አለ። አሁን ስለ ድነት አይደለም የማወራው፣ ሽልማት አለው። የማያፍርብኝ ቢኖር አባቴ ፊት እመሰክርለታለሁ። ግን ስለ ኢየሱስ ካላፈርክ በሰው ፊት መስክረሃልና በአባቴ ፊት እመሰክርለታለሁ። ሁለተኛው የህይወት አክሊል ይላል አይደል? የህይወት አክሊል ምንድን ነው? ለታገሰ ሰው፣ በጽናት በትዕግስት በ challenge ውስጥ ለቆመ ሰው፣ በቃ አስመራሪ ባል ጋር ታግሰሽ በመኖርሽ ዝም ብሎ መከራ የለንም እኛ፣ ዝም ብሎ challenge የለንም፣ ሽልማት አለን። ይህን አክሊል ልንገርህ፣ ደስ የሚለኝ የጽድቅ አክሊል መገለጡን ለሚወዱ ሁሉ። ይኸውልህ፣ አሁን church ውስጥ ኢየሱስን ስትናፍቅ ሽልማት አለ። አሁን እንዲህ የሚል መዝሙር ሰምተሃል? ኢየሱስ ቶሎና ናፍቆቴ በዝቷልና።
ከመጋቢ ዘማሪ ተስፋዬ ጋቢሶ ጋር ለዘላለም የምናርፍበትን ሰማያዊ መኖሪያችንን እያሰብን በዚህ ዝማሬ አብረን ቆይታ አድርገን እንመለሳለን። ወደዚያው እናምራ።
ድንኳን የሚሆነው ምድራዊ መኖሪያችን መፍረሱ ባይቀር የአፈር ስጋችን ዛሬ የሚሞተው በሕይወት ተውጦ ለክብር ይነሳል ፍጹም ተለውጦ። ኑሮ የከበደ ችግር እየጠና የድንኳኑ ኑሮ መቃተት ሆነና ለዘላለም እፎ የምንልበት ተዘጋጅቶልናል ዘላለማዊ ቤት። ሕዝብን አስጨንቆ ከእግሩ ስር የጣለ የአስገባሪው በትር ስልጣኑስ የታለ? በሞት ፍርሃት ስር የኖራችሁ ሁሉ ነፃ ወጥታችኋል፣ ጌታን አመስግኑ። ኑሮ እየከበደ ችግር እየጠና የድንኳኑ ኑሮ መቃተት ሆነና ለዘላለም እረፍት እፎ የምንልበት ተዘጋጅቶልናል ዘላለማዊ ቤት። በስባሹ ፈራሹ እዚህ ነው የሚቀረው ለዘላለም ዓለም ጸንቶ የሚኖረው። በሙታን ትንሣኤ እኛ የምንለብሰው ያነው መኖሪያችን የሰው ዓይን ያላየው። ኑሮ የከበደ
እውነት ነው። በክርስቶስ የተዘጋጀልንን ለመግለጽ ምንም አይነት ምድራዊ ቋንቋ የለም። የተዘጋጀውም ለሰው ስለሆነ ለሰዎች ወደዚህ ወደ ከበረው ርስት እንዲገቡ እየነገርናቸው ምጽአቱን እናስቸኩል እንላለን። እንግዲህ አመፅ እየጦዘ ነው። ይህም የጨለማው ስልጣን ጥድፊያ ላይ መሆኑን ያሳብቃል። እኛ ግን በዚህ ሰዓት ዝም ብለን መተኛታችን በውኑ ጊዜው ነው? አብዛኛው ሰዓታችን በማይረቡ ነገሮች ሲያልቁስ አይነቃበትም እንዴ? የእግዚአብሔር ርስት በሌባ እየተዘረፈ ስናይ ምንም የማይመስለንስ ጊዜው ነው? የሰርግ ወሬ ካፋችንም ከመድረኮቻችንም ጥፍት ሊሉስ ጊዜው ነው? ለዕለቱ ያዘጋጀንላችሁ የምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን በስራት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራትና ፀሐይ መኮንን አብረናችሁ ነበርን። በጂኤምኤም ቲቪ የምትከታተሉ ወገኖች አብረን የጌታን ሥራ እንድንሰራ የምጽአቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን እንጠይቃችኋለን። የድርጅታችሁን ማስታወቂያ በማቅረብም አገልግሎታችንን እንድትደግፉ እንጠይቃችኋለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። በድጋሚ መጥቻለሁ። በተለያዩ ስፍራዎችና በሚመችም ሆነ በማይመች ሁኔታዎች ውስጥ ሆናችሁ ዜናችንን እየተከታተላችሁ ያላችሁ ወገኖቻችን አርነት የሚያወጣውን እውነት በፍቅር እንነግራችኋለን። በዚህ ምድር ማንም ለዘላለም የሚኖር የለም።
ከዚያ በኋላስ ተብሎ ሊጠየቅ ይገባዋል። መልሱ ደግሞ ከተገኘ 2000 ዓመታት አልፈውታል። ጌታ ኢየሱስ ወደ ዘላለም ሕይወት መግቢያው በሩ እርሱ ራሱ ክርስቶስ እንደሆነም አብስሮናል። እውነትም መንገድም ሕይወትም እኔ ነኝ በማለት። ስለዚህ ዛሬ ይህንን ዜና የሰማችሁ ከሚመጣው ቁጣ ታመልጡ ዘንድ፣ ከሁለተኛውም ፍርድ ትድኑ ዘንድ እግዚአብሔር ለሁላችንም የቀጠረው የምሕረት ዘመን ይሄ ነውና ልባችንን ለእርሱ ከፍተን ይቅርታውን እንድንቀበል እኔ የምለውን አብራችሁኝ በማለት አጠገባችሁ ያለውንና መጡልኝ እያለ ለሚጠባበቀው አምላክ በልባችሁ በማመንና ባፋችሁ በመናገር ከኔ ጋር ንስሐ እንድትገቡ በአክብሮት ጠይቃችኋለሁ። እኔ የምለውን ደግማችሁ ተናገሩ። እግዚአብሔር አምላክ ሆይ፣ በፊትህ ቀርቤያለሁ። ምሕረት እንድታደርግልኝ በፊትህ መጣሁ። ጌታ ኢየሱስ ስለ እኔ ኃጢአት በመስቀል ላይ እንደተሰቀለና እንደሞተ እንደተቀበረም እንደተነሳም አምናለሁ። መተላለፌንና በደሌን ደምስስልኝ። የከበረውን ሕይወት እንዲሁ በነፃ ስለሰጠኸኝ አመሰግንሃለሁ። ልጅህ ነኝ፣ አባቴ ነህ፣ አመልክሃለሁ። እስከ መጨረሻው እንድከተልህ ጸጋህን አብዛልኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። አብራችሁኝ የጸለያችሁ እንኳን ደስ አላችሁ። ክብር ለእግዚአብሔር ይሁን። መዳን ማለት ይሄ ነው። ንስሐ ማለት ይሄ ነው። ከእግዚአብሔር ጋር መታረቅ ማለት ይሄው ነው። ከዚህ በኋላ ግን ሁልጊዜ ጸልዩ። በአካባቢያችሁ ወደሚገኝ ቤተ ክርስቲያንም ደግሞ ሂዱ። ከእነሱ ጋርም ኅብረት አድርጉ። እግዚአብሔር አምላክ ይባርካችሁ።